ሰላም ሰላም፣ እንዴት ናችሁ? የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ ይህ ዳህተስ ከኢቢኤስ ሲኒማ ጋር በመተባበር የሚያቀርብላችሁ ቲክታከሮች የተሰኘው ፕሮግራማችን ነው። ለዛሬ የጋበዝንላችሁ TikToker ደግሞ ከ190 ሺህ በላይ followers አሉት፣ ዓለም አቀፍ ባለሀብት ናታን ጥሩነህን ነው ማለት ነው። እንኳን ደህና መጣ።
አለ እንኳን ደህና ቆየሽ።
እሺ ናታን፣ እስኪ ለተመልካቾቻችን ቲክቶክ ለማይጠቀሙ ሰዎች ናታን ማን ነው የሚለውን ነገር ለተመልካቾችን እስኪ የተወሰነ ነገር በል።
እሺ፣ ናታን ማለት እንግዲህ ቲክቶክ ላይ ዓለም አቀፍ ባለሀብት በሚባል ነው የሚታወቀው። Normal life ኡ ላይ እንደ ማንኛውም ኢትዮጵያዊ ሁሉም ነገር አሳልፎ ያደገ አይነት ሰው ነው። ፈታ ያለ ሰው ነው እና መጨናነቅ ምናምን አልወድም። ነገሮችን በቃ ቀለል አድርጎ ማለፍ ምናምን ምናምን አይነት መወድ አይነት ሰው ነኝ።
በጣም አሪፍ። እስኪ እንዴት ነው ቲክቶክ የተጀመረው? ምን አስበህ ነበረ? እንደዚህ ተቀባይነት ይኖረኛል ብለህ አስበህ ነበር ቲክቶክ ስትጀምር?
በእርግጥ እንደዚህ ተቀባይነት ይኖረኛል ብዬ አስቤ አይደለም። መጀመሪያ ጀመርኩኝ። ከዛ መጀመሪያ ሲጀምር ዴቭ ሳክስን ታውቂዋለሽ መቼስ?
አዎ።
እና ዴቭ ሳክስን አይቼ ምናምን ከዛ በቃ ለምን እስቲ ይሄን ነገር ልሞክረው ብዬ፣ በጣም አድናቂ ነኝ የዴቭ ሳክስ እና እሱን ለምን አልሞክረው ምናምን ብዬ ጀመርኩ። ከዛ ጀምሬ ትንሽ እንትን እንዳልኩ የሆነ ሌሎች ስራዎችም ስለምሰራ ላቋርጠው አይነት ሁኔታ ላይ ነበርኩ። ግን እንትና ከኔ ጋር የሚሰራውን ረሙን ታውቂዋለሽ?
አዎ።
ረሙ በቃ ማቋረጥ እንደሌለብኝ ምናምን በቃ በግድ በቃ ቪዲዮ እሱ ቀርጾ ምናምን ግዴታ መስራት አለብህ ብላ እያለ እሱ ነው አሁን ላለሁበት ደረጃ መሰረቴ፣ እንደውም እሱ ነው።
በዚህ አጋጣሚ አመሰግናለሁ ነው የምትለው።
አዎ፣ በዚህ አጋጣሚ ረሙዬ አባቴ ክበርልኝ።
እሺ፣ ዓለም አቀፍ ባለሀብት ማለት የ social media ው ነው ወይስ ሳናውቀው እውነት ሆኗል ይሄ ነገር?
Okay። ወይም እንግዲህ ይሄ ዓለም አቀፍ ባለሀብትነቱ እንዳለ ነው፣ እንዳለ ነው።
እንዳለ ነው፣ የተቀየረ ነገር የለም።
ብር የሚዘንበው ነገር እንዳለ ነው። ምንም የዋሸሁት ነገር የለም። እንደውም እሱ ነገር ቢቆም እላለሁ፣ መዝነቡ ቢቆም እላለሁ። ግን እንደው እንደ እውነታው ስናወራ normal አይነት ህይወት ነው የምኖረው። እኔ normal አይነት ህይወት ነው የምኖረው። ግን just አሁን ቲክቶክ ላይ መጀመሪያ ስጀምር ሰው ትክክለኛ እውነት እየመሰለው በጣም እንትን ብሎ ነበር፣ ተናዶ ነበር ምናምን። ነገር ግን ያኛው ህይወት እና እኔ የምኖረው ህይወት ጭራሽ አይገናኝም። ተይውስ
የለም።
ግን
እሺ።
just በቃ ለ fun ምናምን ምናምን እና ደግሞ ወጣት ስትሆኚ እንደዚህ አይነት ነገሮች ወጣቶቹ እንደውም ብዙ ይገባቸዋል፣ አንዳንዶቹ ነው የማይገባቸው እንጂ። እና ወጣት ስትሆኚ ለ fun ምናምን የተጀመረ ነገር ነው፣ ግን አሪፍ ነው።
ስለዚህ ለ fun ነው ማለት ነው።
አዎ።
እኔ እኮ እዚህ ስትመጣ ምናልባት ይሄ ልጅ ገንዘብ ያዘንብልኝ ይሆን እዚህ ስቱዲዮ ብዬ አስቤ ነበርና ስለዚህ ይሄ ነገር ላይሳካ ነው ማለት ነው።
እና ምን ችግር አለው? አሁን ልትክድ ነው። አሁን ያዘነብኩላትን ልትክድ ነው። እኔ ምንም ያዘነብኩላትን ልትክድ ነው። አይ ማዝነቡ አሁንም ማዝነብ እንችላለን፣ ግን ካሜራ ላይ አስፈላጊ አይደለም ብዙ።
አደለ? ከቀረጻ በኋላ ይሻላል።
አዎ፣ እኔ አሁን እንደዚህ ካሜራ ላይ ምናምን ገንዘብ ሳዘንብ ምናምን ባሳይ የሆነ እንደ ከነ ቢልጌት ጋር ምናምን ነው ብሎኝ እና ከነሱ ጋር እንደዚህ ትርርብ ምናምን ሲኖር እንደ ብርቅ ካሜራ ላይ ገንዘብ አዘነበ ምናምን ብለው mood ይዙብኛል። እሱ ነገር ያናደኛል እንጂ አሁንም ማዝነብ ይቻላል እውነት ለመናገር።
Okay እሺ። ስለዚህ ከካሜራ በኋላ ልጠብቅ ማለት ነው።
ከካሜራ በኋላ ምንም ችግር የለም ከነ ካሜራ ማኑ።
በጣም አሪፍ። እሺ፣ ለነገሩ ነካክተህልኛል በተወሰነ ደረጃ እና ናታን ከ normal ህይወቱና ከባለሀብት ናታን ጥሩነህ ጋር እስኪ የተወሰነ አነጻጽርልኝ። እንዴት ነው ልዩነቱ?
ዓለም አቀፉ ባለሀብት ናታን ጥሩነህ well እንግዲህ እንደዚህ ነው የሚቀመጠው። ያኛው እንደዚህ ብሎ ነው የሚቀመጠው። ይሄኛው ናታን አይ just ግን እዛ ላይ የሚወሩት ነገሮች አሉ አይደለ? ቲክቶክ ላይ የምንጨዋወታቸው ነገሮች ይሄ ብር መዝነብ ምናምን ምናምን የሚለው just ለ fun ነው። Normal life ኤ ላይ እንኳን ብር ሊዘንብ በእጅ ነው የምንቀባበል፣ እንኳን ልናዘንብ በእጅ ለመቀባበል መከራ ነው።
Okay።
እና እዛኛው life ላይ የቲክቶኩ life ላይ በቃ ምን ልበልሽ፣ ሰባት ጊዜ ለሻይ ምናምን ይመላለሳል። ግን እውነት ለመናገር እዚህ ደግሞ ሻይ እዚሁ አካባቢ ሰባቴ እንኳን በወዲያ አይመጣም።
Social media ላይ ማለት ቲክቶክ ላይ ሳይክ በጣም እየጮክ ነው የምታወራው እና እዚህ ሳይክ ደግሞ ድምጽ በጣም ቀነሰ። ምንድን ነው የናታንን ነው እየሆንክልኝ ያለኸው አሁን ማለት ነው?
አዎ እንዳልኩሽ ነው። በቃ የዓለም አቀፉ እንደዚህ ነው የሚቀመጠው አልኩሽ አይደለ? Normal ኡ እንደዚህ ነው። ጸባየኛ፣ የዋህ፣ በቤተሰቡ ታንጾ ያደገ ልጅ ነው።
ግን አሁን ሁለቱንም እንድትሆንልኝ ነው የምፈልገው። ማለት ባለሀብት ናታን ጥሩነህንም ናታንንም ማለት ነው እና ትንሽ ድምጽ ቀዝቀዝ ስላለብኝ ያው ጨዋታውን እንድናሞቀው ከሚል እሳቤ ነው።
Okay። ስለዚህ ባለሀብቱ ናታንና
እንደተመቸ ሁለቱንም ቢሆን ደስ ይለኛል እኔ።
Okay። እሺ። አሁን ባለሀብቱ ሲሆን የሚያወራው እንደዚህ ነው። ሰላም ሰላም ኢትዮጵያውያን፣ be honest ነው የምልሽ፣ be honest ነው የምልሽ። ብር መዝነብን እንደ ትልቅ ነገር ነው የሚያዩት ኢትዮጵያውያን፣ እንደ ትልቅ issue በቃ ይወራል። ናታን ብር አዘነበ ምናምን። ይሄ ነገር ምንም ከላይ የተሰጠኝ መክሊት ነው። Thanks God። ግን እኔ መጎረር አልወድም አልወድም።
አትወድም፣ እውነት ነው።
የወርቅ ነገሮች ምናምን አሁን diamond ቀለበት ማድረግ ምናምን ኢትዮጵያ ላይ እንደ ብርቅ ነው። እኔ ግን just diamond አሁን ላይ እጄ በ30 ሺህ ዶላር ምናምን የተገዛ diamond ኦች እጄ ላይ ባረግ እጄ እንዳለ ጥግ ጥጉ ንፍር ነው የሚለው። የምሬ ነው የምልሽ። እና
አይስማማህም ማለት ነው። ከዛ ከፍ ያሉ ነገሮችን ነው የምታደርገው።
በተአምር በተአምር በጣም የከበሩ ማዕድናት አሉ። አታስቂኝ።
እሺ ተመልካቾቻችን፣ ከናታን ጋር ቆንጆ ቆይታ እያደረግን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን።
ኡፍ፣ ይሄ ብር ዛሬ መዝነብ አላቆመም። ነይ እስቲ በእናትሽ ይሄንን ብር ጥረጊና እዛ G+9 ብር ማስቀመጫ ውስጥ እዛ አጠራቅሚ ወስደሽ። ኢትዮጵያውያን እንደዚህ ብር እየዘነበብኝ ነው ማድረው። Thank you።
ካፍታ ቆይታ በኋላ ተመልሰናል። አሁን ደግሞ ናታን ከሰራው ቪዲዮ ውስጥ አንድ ተመልክተን እንመለሳለን ማለት ነው። አብራችሁን ቆዩ።
ኤጭ፣ እንደው ይሄ ብር በየሁለት ደቂቃው መዝነብ አላቁምም እንደሆነ ምን እንደማደርግ አላቅም። ይኸው ረሙን ማጽዳት ሰልችቶት ስራ ለቀቀ። እስቲ እናንተ ይሄን ብር ማጽዳት እችላለሁ የሚል ሰው comment ላይ ይጻፍልኝ።
በጣም የሚገርም ነው።
ያስቀኛል። ቪዲዮ ሳይሆን
ለራስህ ያስቃል አይደለ? ቪዲዮ ላይ እንዳየሁት ብር የሚቆጥርልኝ ሰው ፈልጋለሁ እያልክ ነበረና
አዎ፣ የስራ ቅጥር ማስታወቂያ አውጥቼ ነበር።
አዎ አውጥተህ ነበረ። እንዴት ነው ተገኘ?
በእርግጥ እንደነገርኩሽ ነው። በቀን በጣም ብዙ ሺህ ሰዎችን ነው የምንቀጥረው ብር ለማጽዳት። በየሁለት ደቂቃው ነው የኔ ገንዘብ የሚዘንበው። በየሁለት ደቂቃው ነው የሚዘንበው እና በየሁለት ደቂቃው የሚዘንበውን ገንዘብ አጽድተው መጨረስ አልቻሉም። Be honest ነው የምልሽ።
ትንሽ ይከብዳል።
ይከብዳል፣ ነገሩ ይከብዳል። እንትን የስራ ጫና ይበዛባቸዋልና ሰው አብዝተን ሞከር። በአንድ ሰው ነበር የሚሰራው። ረሙን ታውቂዋለሽ፣ ጥሩ ወዳጄ፣ በጣም ጎበዝ ሰራተኛ፣ በጣም በጣም እንደ ቤተሰብ ነው፣ እንደ ቤተሰብ ነው እና በጣም ጎበዝ ነው። ግን እሱ አልቻለውም፣ ይከብዳል። አሁን መዝናናት ላይ ነው ምናምን። ግን አሁን ሰውም ቀጥረን በጣም ብዙ ሺህ ሰው ቀጥረንም አልሆነም፣ ተጸድቶ ሊያልቅ አልቻለም። እዛው እዛው እንደውም አፍኖ እንዳይገላቸው እየተባለ አንዳንዶቹ ይወጣሉ። እዛው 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 ሲዘንብባቸው
አፍኖ እንዳይገላቸው።
እና የስራ ቅጥር አውጥተናል፣ ብዙ ሺህ ሰዎችን ቀጥረናል። ግን ቆይ ጠጥቼዋለሁ።
ውሃው ግን እንዴት ነው ተመቸ?
አዎ ይሄ ከፈረንሳይ አይደለ እንዳልኳቸው ያስመጣችሁልኝ። Thank you። እና ቀጥረናል፣ ግን አልተቻለም፣ መጸዳት አልተቻለም። እንግዲህ እስቲ አሁንም እንቀጥራለን። በዚሁ አጋጣሚ የስራ ክፍት የስራ ቦታ በጣም ብዙ አለ። መጥተው መቀጠር የሚፈልጉ ሰዎች እኔ ጋር መጥተው ይመዝገቡ።
እሺ ናታን፣ ስለ ከገንዘብ ጋር የተያያዙ ነገሮችን ካነሳን አይቀር ገንዘብ የምትቆጥርበት ቪዲዮ ነበር እና ለምን እሱን አይተን አንመለስ?
እሺ ደስ ይለኛል።
ሰላም ሰላም ኢትዮጵያውያን፣ ባለፈው ብር መቁጠር አልወድም ብዬ በሰራሁት ቪዲዮ ላይ ሁሉም ሰው ገብቶ እስቲ ብር ስቆጥር አሳየን ብሎ ይንጫጫል። እኔ ብር መቁጠር አልወድም፣ ነገር ግን ዛሬ ለእናንተ ላሳያችሁ መጥቻለሁ። እስቲ ና ቱበል እንኳን በላ ቱበል። አሁንም ቱልበል። እሺ ና በል። Thank you።
የሚገርም ቪዲዮ ነበር እና በጣም ነው ያዝናናኝ እኔ በበኩሌ። እና እንዴት ነበረ የገንዘብ ቆጠራው ሂደት እንዴት ነበር?
አዎ፣ በጣም ከባድ ነው። ቅድም እየተጨዋወትን ነበር እና ኢትዮጵያውያን ብዙ ጊዜ ተጽዕኖ ያሳድሩብሻል። እስቲ ብር ስቆጥር አሳየን ምናምን ምናምን። እኔ አልወድም፣ ብር መቁጠር አልወድም። አሁን ይህንን እንትን ምንድን ነው ታስቀኛለች። እኔ ይህንን ብር የቆጠርኩ ጊዜ ትዝ ይለኛል እንዳለ እጄ ውሃ ቋጥሮ ነበረ። እንዳለ እንደዚህ ለቪዲዮ ተብሎ እንዳለ እንደውም ቢልጌት ተንከውክቦ መጥቶ ሐኪም ቤት ወስዶኝ፣ እንትን ሐኪም ቤት አለ፣ የግል ዶክተሮች የሚሰሩበት አለ። እዛ ወስዶኝ አሳክሞኝ እንደው ወጪው ከኔ ቢሆንም፣ ቢልጌት በእርግጥ የኔን ወጪ መሸፈን አይችልም። እርግጥ ወጪው ከኔ ቢሆንም በቃ አሳክሞኝ በስንት መከራ መሰለሽ እቺኛዋ እቺ እጄ ተመለሰች።
እችን የመሰለች እጅ ተመለሰች።
እና ብር በመቁጠር በጣም አጉል ደረጃ ላይ ደርሽ በጣም
በጣም ከባድ ነው። አይዞህ።
እንዳላለቅስ ይቅርታ፣ ሶፍት ነገር።